ጲላጦስም ሰዎች ይህን ሰው በመረምረው በቃሉ ሐሰት በሰውነቱ ክፋት አጣሁበት፣ እንኳንስ ሊሰቅሉት ክፉ ሊናገሩት ያልተገባ ነው አላቸው። አሁንም ተዉት ቢላቸው ሀገራችንን ጥለን እንሄድ እንደሆነ እንጂ አይሆንም አሉት። በዘመናቸው አራት ሰው ይዘው አስረው አንዱን ስለ በዓል ፈተው ሶስቱን ይሰቅሉ ይገሉ ነበር። ያን ዕለትም ጌታችንና በርባንን የማናይንና ጸጋማይን ይዘው ነበር። ጲላጦስም ኢየሱስን ልፍታላችሁ፣ ሶስቱን ስቀሉ አላቸው። ይህ በርባን የቀማኞች አለቃ የይሁዳ የሚስቱ ወንድም ነው። ይሁዳም ጌታችንን ሲሸጠው በርባንን እንድትፈቱልኝ ብሎ ከዋጋው ጨምሮበት ነበርና፣ አይሁድም ስለ በዓልስ በርባንን ፍታልን፣ ኢየሱስን ግን ስቀለው ግደለው አሉት። ጲላጦስም የሹመቱ ነገር ቢጸናበት ቢገርፉት አይሰቅሉትም ሲል ሰዎች ይህ ሰው ደግ ነው፣ የትም ሄዶ ሕገ ወንጌልን ቃለ ሃይማኖትን አስተምሮ ይኖራል። ሀገራችሁን ከለቀቀላችሁ መነዳችሁ ባይሆንም ገርፋችሁ ስደዱት ቢላቸው ኦሪት 41 ጊዜ ይገረፍ ትላለች፣ እርሱ ግን አመፀኛ ነውና አይበቃውም ጨምርልን አሉት። ለእርሱ ብላችሁ ሕግ ታፈርሳላችሁን? ኦሪት ያዘዘችውን ገርፋችሁ ስደዱት አላቸው። ዮሐንስ ወልደ ነጎድጓድም ከሰርክ ጀምሮ እስከ ነገ የተቀበለውን ስቃይ አይቶ እንግዲህ ዳኝነት ከጠፋ እኔንም ጨምረው እንዳይሰቅሉኝ ብሎ ርቆ ቆመ። አይሁድም ጌታችንን ከአደባባይ አውጥተው አማሪት ገንቦኛ ጠርተው እያሰደቡ ጽሕሙን 80 ጊዜ ነጩት። ጲላጦስም እጅህን ታጥቦ ይህ ሰው ከታዘዘው አልፋችሁ ብትገርፉት እድፉ ከእጄ የተለየ እኔም ከዚህ ደም ሰው ንጹሕ ነኝ፣ እንደ መልአክ ንጹሕ ነኝ አለ። አይሁድ ግን የዚህ ሰው ደሙ እንኳን በእኛ በልጅ ልጃችን ይውረድ አሉ። ዛሬም የእነዚህ ተከታዮች ክርስቶስን የሰቀልን እኛ ነን ሲሉ ደም እየጨበጡ ይወለዳሉ። አይሁድም የጌታችንን ልብሱን ገፈው 3 ክንድ ከስንዝር ከለሜዳ አልብሰው በጊዜ ሰለስት ግርፋት ጀመሩ። ሲገረፍ ብናየው ልባችን እንዳይራራ ብለው ሰንጠረዥ ገበታ ሲጫወቱ አንዱ ተነስቶ 50ና 60 ይገርፍና ግርፋቱን ትቆጥራላችሁን ይላቸዋል። እነሱም አልቆጠርንም ይሉታል። እሱም እኔ ገርፍን እኔ ቆጥርን ቢሻችሁ ግረፉት ባይሻችሁ ታውት ብሎ ይተዋል። እንደገና አዲስ ገራፊ ተነስቶ ይጀምራል። እንደዚህ እያደረጉ እያሳሳቱ ስጋው አልቆ አጥንቱ እስኪታይ ድረስ 6666 ግርፋት ገረፉት። ስጋው የቆሰለው 300 ከ66፣ ደሙ የነጠበው 76 ነው። የቀረውን ግን ያበጠው የበለዘው እንደ ሰማይ ከዋክብት ነው፣ አይቆጠርም። ምነው አይሁድ ጨከኑበት? ጌታስ ይህን ሁሉ መከራ ስለምን ተቀበለ ቢሉ አይሁድ ጠልተውታልና መከራ ስቃይ ሲበዛበት እንዲሞት ነው። ጌታ ግን ወመጠውኩ መልታህቴ ለጸፋሃት ወዘባኔ ለቅስፈት ብሎ ነበርና ትንቢቱ እንዲፈጸም ነው። ምስጢሩ ግን ለአርአያ ለቤዛ ነው። መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገስታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደ እኔ ቢያስሯችሁ፣ አንቀው ቢጎትቷችሁ፣ ቢረግጧችሁ፣ ከግንድ ቢያጓጫችሁ፣ ፊታችሁን እየጸፉ ቢገርፏችሁ መከራውን በትዕግስት ተቀበሉት እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ለአርአያ ለቤዛ ታሰረ፣ ታንቆ ተጎተተ፣ በአይሁድ በመናፍቃን እግር ተረገጠ፣ ከግንድ ተጋጨ፣ ፊቱን ተጸፋ፣ ተገረፈ። አዳምና ሔዋን ስተው ዕፀ በለስን በልተው አጋንንት በገሃነመ እሳት 5500 ዘመን በሀብል የኋሊት አስረው አንቀው ሲጎትቷቸው ከእሳት ከግንድ ሲያጋጯቸው ፊታቸውን እየጸፉ ሲገርፏቸው ነበርና ጌታም አዳምና ሔዋንን ለማዳን ይህን ሁሉ መከራ ተቀበለ። ልብሰ ኤፎድ የሚባል የካህናት ልብስ አለ። አይሁድም ኢየሱስ ናዝራዊ ካህን ነህ እንጂ የካህን ልብስ መልበስ ይገባሃል እያሉ በዚያ ሸፍነው ፊቱን እየጸፉ ራሱን እየመቱ ነቢይ ነህ፣ ያለፈውን የሚመጣውን አውቃለሁ ትላለህ፣ ፊትህን የጸፋ ራስህን የመታህ ማናችን ነን? እስቲ ንገረን እያሉ ተሳለቁበት። ከዚህም በኋላ እንደ ወረንጦና እንደ ላንሴታ እንደ መርፌና እንደ ወስፌ ያለ 300 ሾክ ያለው ስርወጽ አድርገው አክሊል ሰርተው ከፍላት አስገብተው በጉጠት አንቅተው ኢየሱስ ናዝራዊ ንጉሥ ነህ እንጂ ዘውድ ይገባሃል ብለው ከራሱ ላይ ደፉበት። ለአክሊለ ሶኩም 73 ስቁረት ነበረው። ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራት ማዕዘን አሰርተው ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፌ አድርገው 73 ችንካር ሰርተው በ73ቱ ስቁረት አስገብተው በራሱ ላይ ቢመቱት ስጋ ለስጋ ገብቶ መሀል ልቡን ወጋው። አክሊለ ሶክ አሸክመው ከቤት ወደ አደባባይ እያመላለሱ ኢየሱስ ናዝራዊ የአይሁድ ንጉሳቸው 1000 ዓመት ያንግስህ፣ ስግደት ይገባሃል እያሉ ሰገዱ። ምራቃቸውን ተፉበት፣ ተሳለቁበት። ሊቶስጥራ የሚባል የእንጨት አገር አለ። ከዚያ ስምንት እጽዋት ቆርጠው ቁመታቸውን 7 ክንድ ከስንዝር ወርዳቸውን 3 ክንድ ከስንዝር መስቀል ሰሩ። እጽዋትም አራት ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ወይራ፣ ሰባተኛ ዕፀ ስርናይ፣ ስምንተኛ ዕፀ ከርካ ናቸው። አንድም ሰባት ናቸው። ዘይቱንና ወይራውን አንድነት ያጸድቁታል። ዘይቱን ቆርጠው ወደ ታች ልጠው፣ ወይራውን ቆርጠው ወደ ላይ ልጠው፣ ዘይቱን ፈልፍለው ወይራውን አሹለው በዘይቱ ላይ ተክለው የዘይቱን ልጥ ወደ ወይራው የወይራውን ልጥ ወደ ዘይቱ አስረው ቢተዉት ጸድቆ ለምልሞ ከዘይቱ ጣዕም መዓዛ ዘለግታ ከወይራው ኃይል ጽን ይገኝበታል። ዕፀ ስርናይን ቢተዉት ሰለሞን ሐረገ ወይን በጎልጎታ ይተከል ብሎ ነበርና። ሰባተኛ ዕፀ ወይን ነው። በለሶችስ ከየት ተገኙ ቢሉ ሳኦል ልጁ ቢታመምበት ካህናቱን አስጠርቶ እናንተ ሀገር አይደላችሁ አልገዛችሁ፣ ፈረስ አይደላችሁ አልጋለባችሁ፣ ልጄን ፈውሱልኝ ቢላቸው ይህማ እንዴት ይቻለናል? ይልቅስ እንምከርህ፣ የንስሩን ግልገል ከግንብ ዝጋበት። ንስሩም ልጁን ወዳጅ ነውና ሀገር ለሀገር እየዞረ ሲጮህ ግልገሉን ከግንብ ውስጥ ሆኖ የአባቱን ድምፅ ሰምቶ ይጮኻል። አባቱም የልጁን ጩኸት ሰምቶ ከገነት ዕፀ በለስን አምጥቶ በግንቡ ላይ ሲጥልበት ግንቡ ይሰበራል። ልጁን ይዞ ይሄዳል። አንተም ከበለሱ አሽተህ ልጅህን ስትቀባ ይፈወስልሃል አሉት። ቢሉት አደረገ፣ ተፈወሰለት። በለሱንም ከተክል ቦታ ቢያስተክለው ጸደቀ። ሶሎሞን ቤተ መቅደስን ሲሰራ እንደ ባሪያ የሚገዛቸው 700 ልቡሳነ ሥጋ አጋንንት ነበሩትና እንጨት ቆርጣችሁ አምጡ ቢላቸው ሊቆርጧት ሄዱ። እንደ እሳት ፈጀቻቸው። እንዲህ ያለች እንጨት አግኝተን ልንቆርጣት ብንሄድ እንደ እሳት ፈጀችን አሉት። ሰው ሰዶ አስቆርጦ አስመጣው። መድረክ ቢያደርገው ረዘመ፣ መቃም ቢያደርገው አጠረ። እንዳይቆርጠው አሳዝኖት ከአደባባይ ኖረው። የኢትዮጵያ ንግሥት ማክዳ የምትባል ዘንዶ ስታስገድል ደሙ ሲነካት ከእግሯ እንደ ፍየል ቀንድ ያለ ወጥቶባት ነበርና የሰሎሞንን ጥበብ አይቼ እግሬን ተፈውሼ ልምጣ ብላ ብዙ ሰራዊት አስከትላ ኢየሩሳሌም ሄደች። ከአደባባዩ ድንኳን አስተክላ ስትኖር የንጉሥ ባለሟልን ንገርልኝ አለችው። እሱም የእግሯን መዘርዘር የመልኳን ማማር አይቶ ጃንሆይ ካንተ የማይመጣ የለም፣ መልኳ ያማረ እግሯ እንደ ፍየል ቀንድ የዞረ ሴት መጥታለች አለው። ይህ ባይገኝባት ትቀጣለህ፣ እስኪ ጥራት ብሎ ስትገባ ያ ከአደባባዩ የወደቀው እንጨት ስትራመድ ቢነካት በእግሯ የነበረው ወደቀላት። ለገረዷም ይህን ያዡ ብላ ገባች። ሰሎሞንም ምን ብልሃይ ነበረ ንሳ ባለወግ ጥራ ብሎ ቢቆጣ ጃንሆይ አዎን ነበረብኝ፣ ከደጅ የወደቀ እንጨት ቢነካኝ ወደቀልኝ አለችው። አሁንም እንዲህ ያለውን ይጥሏልን ብላ እርሷ 1 ብር ሰሎሞን 1 ብር በ2 ብር ለበጡት። ከሰሎሞን በኋላ የነገሱት 28 ናቸው። በዘመናቸው አንዳንድ ታምር እየሰራላቸው አንዳንድ ብር ይለብጡበት ነበረ። በ30 ብር ለብጠው ይህን የነካ እርጉም ይሁን ብለው ከቤተ መቅደስ አኖሩት። ጌታችን የተሸጠ ዕለት አይሁድ ቀርፈው ለይሁዳ ሰጡት። እርግማኑም በይሁዳ ላይ ደረሰ። አንድም ሰሎሞን ጠላት ተነስቶበት ዘመቻ ሲሄድ አዕዋፍን ሁሉ በጥበቡ ይገዛቸው ነበር። ፀሐይ እንዳይመታው ክንፋቸውን ጋርደውለት ሲጓዝ አንድ ንስር አልገዛም ብሎ ሄደ። ሰሎሞንም የንስሩን ግልገል ከግንብ ውስጥ ዘጋበት። አባትየው ንስር ከገነት ዕፀ በለስን አምጥቶ ከግንቡ ላይ ቢጥልበት ግንቡ ተናደ፣ ልጁን ይዞ ሄደ። ሁለተኛ ከዚያ በኋላ በሀገረ ሎጥ የነበሩ ሰዎች ጎን እየቀደዱ ጥርስ እያወለቁ ያወስቡ ነበር። የሎጥም ሁለት ሴቶች ልጆች ነበሩትና ከሊህ ከክፉዎች እንዳይጋቡ ብሎ ከወንድ ከልክሏቸው ሲኖር እነሱም አባታችን ልጅ እንዳንወልድ ከወንድ ከልክሎን ሊኖር ነው ብለው ጠጅ አረቄ አጠጥተው ከመካከላቸው አስተኙት። በግብረ ሥጋ ቢገናኛቸው ሁለቱም ጸነሱ። ሎጥም ወደ አብርሃም ሄዶ እንዲህ ያለ መከራ አግኝቶኛልና ምከረኝ ቢለው በለሱን ቆርጠህ በእሳት አክስለህ ተክለህ አልቅስበት፣ ጸድቆ ለምልሞ ቢገኝ እግዚአብሔር እንደታረቀ በዚያው እወቀው፣ ባይጸድቅ ግን ዘወትር አልቅስበት ቢለው አደረገ። ጸድቆ ለምልሞ ተገኘ። እግዚአብሔር እንደታረቀው አወቀው። ሶስተኛ እስክንድር ገነትን ሊያይ በወደደ ጊዜ የንስር ግልገል ከባዝራ ፈረስ አላምዶ አዋለደ። ፈረሲቱም እንደ እርሷ አራት እግር እንደ አባቱ ሁለት ክንፍ ያለው ንስር ብትወልድ በስጋ አሳደገው። እስክንድርም 40 ቀን ሱባኤ ገባ። ንስሩን 3 ቀን ከምግብ ከለከለው። ስጋ በዘንግ አስሮ በንስሩ ላይ ተቀምጦ አሻቅቦ ቢያሳየው ያን እበላለሁ እያለ ይዞት ገነት ገባ። ንስሩን ከዕፀ በለስ አስሮ ወደ መሃል ሲገባ ጠባቂዋ ሱራፊ መልአክ ማነህ የት ትገባለህ ቢለው እኔ እስክንድር ነኝ፣ የእናት አባቴን አገር ላያት መጣው ቢለው በጾም በጸሎት ተጸምደው የሚኖሩ አበው ቅዱሳን ሳይገቡ አጠገቧ ይኖራሉ። አንተ በፍልስፍና በጥበብ ገባህ ብሎ የብርሃን ሰይፍ ቢያሳየው ደንግጦ ከንስሩ ላይ ወጣ። በዘንግ ያለውን ስጋ አቆልቁሎ ቢያሳየው ንስሩ እስክንድርና ዕፀ በለሱን ይዟቸው ወደ ኢየሩሳሌም አደባባይ ወረደ። ዕፀ በለሱም እጹብ ድንቅ ድንቅ እየሸተተ ሰውን ሁሉ ስራ ቢያስፈታ ከዮርዳኖስ ወስዳችሁ ጣሉት አላቸው። ቢጥሉት አቆልቁሎ መውረዱን ትቶ አሻቅቦ ወጣ። እስክንድርም ይህ ዕፅ ነገር ያለው ነው ብሎ በተክል ቦታ ቢያስተክለው ጸደቀ። አራት ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ከርካ፣ ሰባተኛ ዕፀ ወይን ጌታችን የተሰቀለባቸው እጽዋት እኒህ ናቸው። አይሁድም እኒህን በሙሻ ዘር አንድ አድርገው በብረት ቸንክረው ጌታችንን አሸክመው ወደ ቀራንዮ ሲወስዱት ወደ ኋላው ያሉት ቶሎ ቶሎ አትሄድም ብለው ሲገፉት በልቡ ይወድቃል። በፊቱ ያሉት ዝግ ብለህ አትሄድም ምን ያስቸኩልሃል ብለው ሲገርፉት በጀርባው ይወድቃል። እንዲህ እያደረጉ ከሊቶስጥራ እስከ ቀራንዮ ድረስ 136 ጊዜ በምድር ላይ ጣሉት። መስቀሉ እጅግ እርጥብ ነበርና ጌታችን እጅግ ደከመው።